ብዙ ጊዜ ይህንን የሚያክል ርቀት አለን ከእግዚአብሔር ጋር። ወደ እግዚአብሔር መቅረብና እግዚአብሔር ስር መሆን ሲገባን ይህን የሚያክል ርቀት በሕይወታችን ላይ ከእግዚአብሔር ጋር ባለን ግንኙነት እናደርጋለን። ምክንያቱም ለምን እንደሆነ ልንገራችሁ። በእግዚአብሔርና በእናንተ መካከል ያለው የአምላክና የተፈጣሪ ግንኙነት ሲኖራችሁ ነው ይህን ያህል ርቀት የሚኖራችሁ። ይሄ ማለት ምንድን ነው? እግዚአብሔር ለእናንተ በጣም ሩቅ ነው። አምላክ ነው፣ ገዢ ነው፣ ፈራጅ ነው፣ የሚቆጣ ነው፣ የሚቀስፍ ነው። እግዚአብሔር በእናንተ ሕይወት ውስጥ እንደዚህ አይነት ሕይወት እንዳላችሁ እንዲመስላችሁ ያደርግባችኋል። ይህን የሚያክል ርቀት ሲኖራችሁ ከእግዚአብሔር ጋር ያላችሁ ግንኙነት እንደዚህ ነው። እግዚአብሔር በሕይወታችሁ አባትነቱን ስታውቁት፣ እግዚአብሔር አባት እንደሆነ የእግዚአብሔርን አባትነት ስትረዱ ሕይወታችሁ ምን ይሆናል? በጣም የቀረበ ይሆናል። ይሄ ማለት በጣም እግዚአብሔር ጋር እየቀረባችሁ ስትመጡ እግዚአብሔርን የምትረዱትና እግዚአብሔርን የምታውቁት እንደ አባትነት ነው። አባትና ልጅ የሚያደርጉት ግንኙነት ምን ያህል attachment አለው፣ መነካካት አለው፣ መያያዝ አለው። ስለዚህ እግዚአብሔርን እንደ አባትነት እናንተም ደግሞ እንደ ልጅ ሆናችሁ በምታደርጉት የህይወት ህብረት ውስጥ እንደዚህ አይነት ቀረቤታ ውስጥ ነው የምትገቡት። ካልሆነ እግዚአብሔርን እንደዛ አይነት ርቀት ውስጥ ስትገቡ የቅድሙን አይነት ህይወት ውስጥ ነው የምትገቡት እና እግዚአብሔር እንደዚህ ቅረቡት።